የወንጀል ድርጊቶች እንግዲህ ከጊዜ ወደ ጊዜ እየዘመኑ እየረቀቁ በመምጣት ላይ ናቸው። እነዚህን ወንጀሎች መርምሮ ለፍትህ ማቅረብ፣ ከመከሰታቸውም በፊት ቀደም ብሎ መከላከል እንዲቻል በፖሊስ ሳይንስ ዘመናዊ በሆኑ የፖሊስ ሳይንስ እውቀቶች የተደገፈ አገልግሎት መስጠት የሚችል የፖሊስ ሰራዊት፣ ከዛ አልፎ ተርፎ ደግሞ የፖሊስ አመራሮች ያስፈልጋሉ። እነዚህ አመራሮች ከዘመኑ ጋር መራመድ የሚችል እውቀትና ክህሎት ያላቸው እንዲሁም ደግሞ በፖሊሳዊ ስብዕና የታነጹ አመራሮችና አባላት ደግሞ ከሚያልፉባቸው ከሚቀረጹባቸው ትላልቅ ተቋማት መካከል ብቸኛው ማለት በሚያስችል መልኩ ታላቁና አንጋፋው የኢትዮጵያ ፖሊስ ዩኒቨርሲቲ ይጠቀሳል።
የፖሊስ ሙያ ከጊዜው ጋር ተራማጅ የሆነ እውቀት ይጠይቃል። በአገልግሎት አሰጣጡም ላይ እንደየዘመናቱ የሙያው ፍላጎት ለውጥ ይኖራል። እውቀት፣ መልካም ስብዕና፣ የሕዝብ አገልጋይነትና ሙያዊ ክህሎት ፖሊስ በየጊዜው እያሳደገ ወደ ዘመናዊነት የሚጓዝባቸው መንገዶች ናቸው። ለዚህ ደግሞ የኢትዮጵያ ፖሊስ ዩኒቨርሲቲ ለዘመናት የተሻገረ ኃላፊነት ተሰጥቶታል።
ዛሬ አንቱ የምንላቸው በበርካታ ተቋማት በሲቪልም ይሁን በፖሊስ ውስጥ ያሉ አመራሮቻችን የዚህ ፍሬ ናቸው። ለምሳሌ ያህል ኮሚሽነር ጀነራላችን የዚህ ፍሬ ናቸው። ዛሬ እሳቸው ይህንን ተቋም ሲመሩ በማየቴ ለእኔ ሌላ ለሶስተኛ ጊዜ እንደተፈጠርኩ ነው የማስበው።
ኢትዮጵያ ፖሊስ ዩኒቨርሲቲ የሚሰጣቸው አንደኛ በአመለካከት እና በአካል ብቃትና እንደውም አካዳሚክ ላይ የተመሰረተ ስልጠናዎችንና ትምህርቶችን ነው የሚሰጠው። እነኚህን ሶስቱን ለአንድ ፖሊስ መኮንን የሚያስፈልጓቸውን ትምህርቶች አንድ ላይ አቀናጅቶ ነው ትምህርት ሲሰጠን የነበረ።
ዩኒቨርሲቲውን የሚቀላቀሉ የፖሊስ አባላት፣ አመራሮችና እጩ መኮንኖች ጊዜው የሚጠይቀውን እውቀት ይሸምታሉ፣ በስነ ምግባር ይታነጻሉ። የወንጀል መከላከልና ምርመራን በቴክኖሎጂ ታግዘው በዘመናዊ እውቀት ተመርተው የሚያከናውኑበትን ክህሎት ያገኛሉ።
የተለየ የሚባለው እዚህ ጋር አብዛኛው ተቋም ወይም አብዛኛው የከፍተኛ የትምህርት ተቋማት የቀለም ወይም አካዳሚክ ትምህርቱ ላይ ነው በብርቱ የሚሰሩት። ይሄኛው ተቋም ደግሞ በተለየ መልኩ የሚሰራው ብርቱ የሆነ የስነ ምግባር ጉዳዮች ላይ ነው። እውነተኛ የህዝብ አገልጋይ፣ የህዝብን ችግር የሚፈቱ፣ በአግባቡ ተቋምን ሊመሩ የሚችሉ፣ ሳይንስን እና ነባራዊ የኢትዮጵያን ባህሎችና ብሔር ብሔረሰቦችን ልምዶችን፣ ወጎችን መሰረት አድርገው የሚሰሩ ሰዎች ተቀርጸው የሚወጡበት ተቋም በመሆኑ ብቸኛና የተለየ ነው።
ፖሊሳዊ ዲሲፕሊን በሚመለከት ትልቅ ስራ የሚሰሩ ትልልቅ መኮንኖች አሉ። በእነሱ ስር እኛም እየተከተልን ትልልቅ ስራዎችን የምንሰራበት፣ በተለይ እንዳልኩ አገልግሎት ስትሰጥ የሚሰጥህን እርካታ፣ የሚሰጥህ ደስታ ያክል አትደሰትም። በተለይ ሰዎች ተጎድተው አገልግሎት ስትሰጥ፣ አንዳንድ የተሳሳቱ ነገሮችን ስታስተካክል ከዚህ ዩኒቨርሲቲ እንኳንም ወጣሁ በዛ ወይም እንኳን አለፍኩኝ ትላለህ። እና በተቋም ውስጥ ማለፍ ትልልቅ ስራዎችን እንድትሰራ፣ ትልልቅ ጉልበት እንዲኖርህ፣ ሰዓትህን በአግባቡ እንድትጠቀም፣ ለሌሎች እንድታስብ፣ ለሁሉም ነገር በተቻለ መጠን holistic የሆነ ወይም ደግሞ ሁሉን አቀፍ የሆነ አስተሳሰብ እንዲኖርህ ያደርጋል።
በዚህ አንጋፋ ተቋም ማለፍ የታሪኩ አካል መሆን ልዩ ትርጉም ይሰጣል። ሰልጥነው ያለፉበት፣ በሙያቸው ያገለገሉት ለሕይወታቸው መመሪያ፣ ለስራቸው ስንቅ እንዳገኙበት ይናገራሉ።
የኢትዮጵያ ፖሊስ ዩኒቨርሲቲ በግሌ በውስጡም ያለፍኩበት የ34ኛ መደበኛ ዲፕሎማ ኮርስ ተመራቂ እንደመሆኔ መጠን ፖሊስነት ወይም ደግሞ በዚህ ተቋም ማለፍ ድጋሚ መፈጠር ወይም ደግሞ ሌላ አይነት ስብዕና መያዝ፣ ወላጆቻችን፣ ሃይማኖታችን ወይም የአካባቢ ማህበረሰብ ከፈጠረን ከሰጠን ተልእኮና ስብዕና ውጪ እንደገና ሌላ ትልቅ የሆነ ስብዕና ማግኘት መቻል መታደል ነው። እኔ እንደውም የምመክረው ሁሉም ሰው እንደየደረጃው እንደየ ዝግጁነቱ በዚህ ውስጥ ቢያልፍ ሙሉ ሰው የሚለውን ነገር ማግኘት ይችላል የሚል እምነት አለ።
ከዚህ ዩኒቨርሲቲ ወጥተህ ደግሞ አገልግሎት ስትሰጥ በብዙ ነገሮች ሰፊ አስተሳሰብ እንዲኖር ያደርጋል።
እኔ በጣም እድለኛ ነኝ። ምክንያቱም ከዚህ ከ4 ዓመት በፊት 39ኛ መደበኛ ፖሊስ ዲፕሎማ ተመርቄ ነው የወጣው በፖሊስ ሳይንስ። ድጋሜ ከ2 ዓመት በኋላ ነው ለወንጀል ምርመራ ዲግሪ ፕሮግራም የገባሁት። እኔ እንደውም ሁሉም ፖሊሶች፣ ሁሉም በሀገራችን ያሉ ፖሊሶች እዚህ ገብተው ይህን እንደዚህ አይነት ስልጠናዎችን ቢያገኙ በጣም ደስ ከሚለኝ እና የምመኘው ነገር ውስጥ ነው።
ሲቪል ከነበረኝ ህይወት ያው የፖሊስ እዚህ ከሰለጠንኩ በኋላ ፍጹም ዲሲፕሊን የሆነ ነገር እንደሚያስፈልገኝና ዲሲፕሊን የሆነ ሙያ እንደሆነ ያው ተረድቻለሁ። እኔም ያው ዲሲፕሊን እንደሆነ አድርጎኛል።
በሰራዊቱ ውስጥ ለዓመታት ያገለገሉ አመራርና አባላት እውቀትና ክህሎታቸውን ለማደስ፣ ሙያዊ ግንዛቤያቸውን ለማሳደግ ወደ ዩኒቨርሲቲው ይመጣሉ። ከስልጠና በኋላ ወደ ሰራዊቱና ወደሚያገለግሉት ማህበረሰብ ሲመለሱ በተለየ ተነሳሽነት የሚጠበቅባቸውን ይወጣሉ።
የወንጀል አፈጻጸም ባህሪያቸውን በሚገባ በቴክኖሎጂ በተደገፈ አንድ የፖሊስ መኮንን ሊያውቃቸው የሚገባ ስልጠናዎችን ነበር ስንወስድ የነበረው። ይሄ ደግሞ ለፖሊስ ተቋማችንም እንደገና አገሪቱ አሁን ካለችበት የእድገት መጠን ጋር ሊስተካከልና ሊሄድ የሚችል የፖሊስ ስልጠና ነው ስናገኝ የነበረው።
ከሲቪል ዩኒቨርሲቲዎች የመጀመሪያ ዲግሪ አግኝተው በድኅረ ምረቃ መርሃ ግብር የኢትዮጵያ ፖሊስ ዩኒቨርሲቲን የሚቀላቀሉ አዳዲስ ምሩቃንም በፖሊስነት ሕዝብን ለማገልገል የሚችሉበትን ክህሎት ይዘው ይወጣሉ።
ከሲቪል ዩኒቨርሲቲ ያው ተመርቄ ነው የመጣሁት። አሁን ያ ትምህርት ለፖሊስነት ሙያ ያው አግዞኛል።
ከአካል ብቃት ወይም ወታደራዊ ስልጠናው አንስቶ እስከ academic የፖሊስ ሳይንስ ትምህርቱን በእነሱ ላይ install የማድረግ 2 ዓመቱን ሙሉ በ curriculum ተሰጥቶ ያሉ የወንጀል መከላከል፣ የወንጀል ምርመራ፣ የማህበረሰብ አቀፍ ትምህርቶች ወይም ደግሞ community policing፣ ሌሎችም አሉ። አሁን ቀደም ብለን ያነሳናቸው supportive የምንላቸው ወይም ደግሞ ማንኛውም ፖሊስ ማወቅ አለባቸው ብለን የምንሰጣቸውን ትምህርቶች ተከታትለው ነው እየተመረቁ ያሉት።
የ2 ዓመት ጊዜ አጠናቀው መኮንን ሆነው የወጡት ይቅርና በተለያዩ ምክንያት ለማቋረጥ የተገደዱ ነገር ግን 2 ወርና ከዛ ባነሰም እንኳን የወጡ ሁልጊዜ በተለያዩ መገናኛ ዘዴዎች communicate ያደርጉናል። ይናፍቁታል። ይህንን ቤት የሚያስናፍቃቸው ትልቁ ነገር በሌሎች ተቋማት ያላገኙት ግን ደግሞ በዚህ ተቋም ያገኙት ብዙ ነገር ስላለ ነው። የመጀመሪያ ዲግሪ ላይ አሁን ከትምህርት ቤት ተቀብለን መኮንን አድርገን አሰልጥነን እያወጣን ነው። ወደፊት የሚሆነውም የሚያጓጓኝም ሁለተኛ፣ ሶስተኛ ዲግሪ ያላቸው ሰዎች በዚህ ተቋም ውስጥ አልፈው የተለየ አመራርነት ዘይቤ ይፈጠራል የሚል ብርቱ ተስፋም እምነትም አለ።
በእውቀት የተመራ፣ በሳይንስ የተገነባ፣ የአገልግሎት ምሉዕነት ያለው ፖሊስ በኢትዮጵያ እንዲኖር የሚያስችል የለውጥ ሥራ እየተከናወነ ነው። የኢትዮጵያ ፖሊስ ዩኒቨርሲቲም የቅበላ አቅሙን በማሳደግ፣ የትምህርትና ስልጠና ዘርፎቹን በማስፋት፣ ውጤታማ ጥናቶችን በማከናወን ለፖሊስ ተቋም መዘመን ጥረቱን ይቀጥላል።
ወደ ተቋሙ የሚቀላቀሉ እጩ መኮንኖች በስልጠና ቆይታቸው የፖሊስ ሳይንስን እውቀትና ክህሎት እንዲሁም ደግሞ ፖሊሳዊ ስብዕናን ቀስመው እንዲወጡ የማድረግ ስራ በከፍተኛ ሁኔታ ይሰራበታል። በፖሊስ ሳይንስ የተሻለ እውቀትና ግንዛቤ ጨብጠው ወደ ማህበረሰቡ በሚሄዱበት ጊዜ፣ ሰራዊቱንም በሚያገለግሉበት ጊዜ የተሻለ ፖሊሳዊ ስብዕና፣ የተሻለ ፖሊሳዊ አገልግሎት ማሳየት እንደሚችሉ ነው የሚታመነው።